ቢስሚላህ አልሐምዱሊላህ። ክፍል 3። ግለሰቡ ተጠየቀ። የቁርአን አንቀጹን ትርጉም በስፋት እስኪ አብራራልኝ አልኩት። እሱ ግን ግዴታ ያንን የተወላገደ ኢዕራብን ካላስቀመጥኩ ብሎ እምቢ አለ። አይደለም እንዴ? የተወላሸሸ የተሟላ እንኳን በሆነ ሐቂቀተን ማለት ነው። በደንብ አድርጎ መን ተዓለመ ነሕወ ወሰርፍ አው ሉገት አልዓረቢያ በዛ አይነት መልኩ ጥምዝ በሆነ መንገድ ለማስቀመጥ አልገሰገሰ ነበር። ነገር ግን ቂለቱል ዕልም የእውቀት ማነስ ብሎም ደግሞ ጥቅልል ያለ መሀይምነትን የሚያንጸባርቅን ተግባር ማሳየቱ ብቻ የሚገልጽልን ምንድነው ከተባለ የቁርአን ተፍሲሩን በደንብ አድርጎ ስለማያውቀው ይጽፉላቸዋል። ኢዕራቡ እንዲበሏቸው እስኪ እንዲደናገራቸው ደግሞ የተወሰነ መማራችሁን ለማሳየት እስኪ እንዲህ ያላችሁ በሏቸው ይሏቸዋል። አይደለም እንዴ? ተመልከቱ። ወደ ኢዕራቡ ግባ ብለህኛል አለ። አይደለም? ስሙት፣
ቅድም ወደ ኢዕራብ ግባ ብለህ ኢዕራብ እናርግ ብለህ ያልከኝ ነበር። ወደ
ሁሉንም እንሰማዋለን። ነገር ግን እኔ ያልኩት ምንድነው? አዳምጡ እዚህ ጋር። ቢስሚላህ ወንድሜ ጥያቄ ጠየቅኩህ አይደለ? አልመለስክም። መልስ አልኩህ፣ አልመለስክም። ስለዚህ ድምጾችን ልካል አይደለ? ደግሞ እኔ የምፈልገው መልስ ነው ብያለሁ። አንተ እየተነተንክ ያለኸው ቋንቋ ውስጥ ገብተህ ነው አይደል? ደግሞ የእኔን ጥያቄ እወያያለሁ ብለህ የጀመርከው አንተ ነህ አይደለ? አራህማኑ አለል አርሽ እስተዋ የሚለው አንቀጽ የተፈለገበት ምን እንደሆነ ጠየቅኩህ አይደል? የምታብራራው አንተ ሐርፉ ጀርና መጅሩርን ብቻ ነው። ታዲያ ጥያቄውና የመች ይገናኛል? ወደ ኢዕራቡ እንግባ ከሆነ ኸይር ነው። ይሄኛውን እንቋጨውና እስኪ ወደ ኢዕራቡ እንግባና እዛ ላይ ደግሞ በስፋት እናብራራው እስኪ ከፈለክ ማለት ነው። ገባህ አይደለ? አወለን ግን ጥያቄውን መለስ። እንዴት ስልጣኑ ሊሆን ይችላል? ረህማን የሚለው እኮ የአላህ ንዕት ነው እያልን ነው ከሆነ ጥያቄህና ሐሳብህ ደግሞ ራስህም እኮ አንተ ረህማን ማለት አላህ የአላህ ስም መሆኑን ተረድተህ ስለዚህ ረህማን የሚባለው ጌታችን አላህ እዛ ላይ ከፍ አለ ነው ብለህ እየተናገርክ ነው ያለው። ያለ አዳም መጀመሪያ ደረጃ ጥያቄውን መልስና ያንን እንገባበታለን ስለው እሱ ደግሞ እንዲህ አለ።
ቅድም ወደ ኢዕራብ ግባ ብለህ ኢዕራብ እናርግ ብለህ ያልከኝ ነበር።
ተመልከቱ፣
ወደ እሱ ስንገባ ይኸው ገብቻለሁና ኢዕራቡን አዳምጠኝ። الرحمن مبتدأ مرفوع بالابتداء ነው፣ ሙብተዳእ ነው። በኢብትዳእ ደግሞ መርፉዕ የሆነ وعلامة رفعه الضمة الظاهرة في آخره على العرش
አለቀ አይደለ? ጨረሰ በሱ ቤት። አሁን ይሄ ትልቅ የሆነ ኢዕራብ ነው። በቃ እንደተማረ የሚያሳይ ነገር ነው። ኢዕራብ ግን አላለቀም ነበር። እዚህ ቦታ ላይ አርረህማን የሚለው خبر لمبتدأ محذوف تقديره هو የሚሆንበትን መንገድ አለ። የገባን አይደለም እንዴ? الرحمن على العرش استوى ስንል الرحمن خبر እየተነገረን ያለ መነሻው ግን ማን ነው ከተባለ خبر لمبتدأ محذوف تقديره هو هو እንደ ሙብተደእ ሆኖ ረህማን ደግሞ ኸበር የሚሆንበትም ሁኔታ አለ። ይሄንን ታዲያ አንተ መቼ አስቀመጥከው? ውስጥ ገሰገስክ አይደለም እንዴ? እንዲህ ያለውን በስፋት አታብራራ። وقد يأتي الرحمن على البدل كما قال المفسرون ውስኖች ምን አሉ? ረህማን የሚለው ممن خلق الأرض والسماوات العلى ከሚለው خلق ጋር በማያያዛቸው በበደልም መልኩ ሄደውበታል። በጣም በሰፋ ማለት ነው። ኢዕራብ ማድረግ ማለት እንዳንተ ረህማን የሚለው ሙብተደእ ነው መርፉዕ بالابتداء፣ ይሄ የሚጠፋው ሰው አለ እንዴ? ይሄ የማይገባው ሰው አለ ሲጀመር? ሱብሃንአላህ አዳምጥ ምን እንደሚል ማለት ነው። ነካ ነካ ለሚያደርገው የተወላገደ እና ላልተሟላ ኢዕራቡ ዋና ትርጉሙን አልፎ እዚህ ጋር የመዝለሉ ጥበብ ሰዎች እንዲምታቱ፣ ሰው እንዲወዛገብ፣ የቀራ እንዲባል፣ ሳይቀራማ ቀራ ይባላል። ሰው ቀርቶ በደንብ ተምሮ ቃልቻ ሆኖ ዓሊም ከሆነ በኋላ እንጂ ምንም ሳታደቅ ምንም ሳትማር። ሱብሃንአላህ አዳምጡት ምን እንደሚል
جار ومجرور ነው። على حرف جر، العرش مجرور اسم مجرور፣ استوى ደግሞ فعل ماضي ነው።
ተመልከቱ። ዓላ አላለቀም ነበር። ዓላ ብሎ ሐርፉ ጀር ነው አበቃ። አልዓርሽ ደግሞ እስሙ መጅሩር ነው አለ። ኸላስ ይሄ ብቻ ነው ማለት ነው አበቃ።
ወደ ኢዕራብ እንግባ ብለህ የምትናገረው ይህን ብቻ ነው? على حرف جر مبني على السكون، العرش اسم مجرور وعلامة جره أين هو؟ الكسرة الظاهرة في آخره። ከዛስ የጃርና የመጅሩር የሳቢና የተሳቢ ሙዓለቅ የሚንጠለጠለው የት ላይ ነው? እስኪ ሱብሃንአላህ።
ከፍ አለ። ይሄ ነው ኢዕራብ። ከዚህ مجرور استوى ደግሞ فعل ماضي ነው።
አያችሁ فعل ماضي ነው አለ። فعل ماضي እንዲህ ያለ አረበኛ አለ? لا إله إلا الله። እኔ ሐቂቀተን እንምላችሁ እንዲህ አይነት ረድ አይቼም ሰምቼም አላውቅም። فعل ماضي እንዲህ አይነት አረበኛ የለም። فعل ماضي እኮ ነው። ዳል ሳይሆን حتى ضاد ነው። ضاد فعل ماضي ወይም فعل ماضي ነው አይደለ? ስለዚህ እንዲህ ያለውን ቃል እንኳን በደንብ አድርገህ ሳታስተካክል ወደ ቁርአን ተፍሲር ገብተህ እንደፈለክ መናገር ይሄ ራሱ ያንተ ውርደት እንጂ የማንም አይደለም። ሐቂቃ ያንተ የሚያስተምሩ ሰዎች የእነሱንም መሀይምነት ጭምር የሚገልጽ ነው የሚሆነው። ኢዕራብ ሲደረግ በደንብ አድርገህ አብራርተህ ዙሪያህን እየመታህ መሆን አለበት። አርረህማን ከማን ነው የተነሳው? ኸበሩ የት ነው ያለው? መነሻው የት ነው? መቋጫው የት ነው? አያህ አይደል? ወበዕዱ ዑለማ ረህማን የሚለውን እንደ ሙብተዳ ያደረጉትና ሁወ የሚለውንም እንደ ሙብተዳውን ሳኒ ያደረጉትና ኢስተዋ የሚለውን ግን እንደ ኸበር ያደርጉታል። ከእንደገናም ኸበሩ ምን ሊሆን ነው? የሆ የሙብተዳው ሳኒና የኸበሩ ለሙብተዳው አወል ኸበር ይሆናል። ያው አይገባህም ብዙም ብናገር ያው ግልጽ ነውና ማለት ነው። ይገባ ነው አይደለ? የቋንቋ ጉዳይ የመድረክ አይደለም። ቁጭ ብለህ ኪታብ ገልጠህ የምትማርበት ነገር ነው የሚሆነው። ረህማን የሚለውን ሙብተዳውን አወል ይሉታል። ሁወን ደግሞ ሙብተዳውን ታኒ ተቅዲር ያደርጉትና የኢስተዋን ደግሞ ኢስተዋ የሚባለው ያው فعل ماضي ነው፣ مبني على الفتح ነው፣ ያው ለተዓዙር ማለት ነው። ያ በመሆኑ የዛን ኸበርነት ለሁወ ያስቀምጡና የሙብተዳው ታኒ እና ኸበሩ ጋራ ለሙብተዳው አወል ማለትም ለአርረህማን ለሚለው ኸበር ሆኖ ይመጣል። እንዲህ ያለው ለምን አስፈለገ? ለምን መጣ? ማብራሪያው ምንድነው? በልና ቁጭ ብለህ ተንበርከህ ተማር። መጀመሪያ ሚዲያ ላይ ዘርቀህ እንደፈለክ ከምትዘባርቀው ያለህበትን መንገድ ምን ያክል የወረደ እንደሆነ ከምትገልጽ በፊት አወለን ብትማር በጣም መልካም ነገር ነው ብዬ አስባለሁ። ለአንተው ነው ወዳጄ፣ ለኔ አይደለም።
ከፍ አለ። ይሄ ነው ኢዕራብ። ከዚህ ውጭ ሌላ የምታመጣው ምንም የለም።
ተመልከቱ፣ አያችሁ አይደለ? ይሄ ነው ኢስተዋ የሚለውን ከፍ አለ ለማለት ይሄን ኢዕራብ አስቀመጥክ። እሺ አሁን ኢዕራብ ካደረግከውና ከፍ አለ ካልከው የተለየ ቃል አመጣሃል? መጀመሪያውንስ አመጣሃል አንተስ? ወይም ደግሞ ኢዕራብ ከማድረግህ በፊት ልክ ቅድሙ ከፍ ያለ ነው እዛ ነው ብለህ እንደምትናገረው ሁሉ ኢዕራብ ስላደረግከው ከፍ አለ ከሚለው ግንዛቤ ለኛ ለአዳማጮቹ የጨመርከው ነገር አለ ወይ? ተናገር እስኪ። ምንም እኮ የለም አይደል እንዴ? ነገር ግን ሳትማሩ የተማራችሁ ማስመሰሉ ይቅርባችሁ። እንደዚህ ያለው ማስመሰል ለይሰ ሶሒህ፣ አንተ ይሄ ትክክል አይደለም፣ ልክ አይደለም። አላህ ልፈራ ይገባል በመጀመሪያ ማለት ነው።
ምድምር መቀነስ ነገር በተአምር የለም። ሌላ ነገር ምንም አትጨምርበትም አትቀንስበት።
አትጨምርበትም። አንተ በጥቅሉ ኢዕራብ ሁሉ ነው እዚህ ጋር ያመጣህ ማለት ነው አይደለ? ስንት ዘለህ እየቦጫጨክ አስቀምጠህ የምትጨምረው የለህም የምትቀንሰው የለህም አልክ። አንተ እኮ አሁን ጃር መጅሩር ሸምስያ ቀመርያ ብለህ ከመናገርህ ባለፈ ያስቀመጥከው ነገር የለህም። ያውም ደግሞ ሸምስያ ቀመርያ ብለህ ያመጣኸው ነገር በተለይ ደግሞ እዚህ ቦታ ላይ አላህን ከአርሽ በላይ ብሎ ለመናገር የሚጠቁም ቅንጣት እንኳን ያክል ጠቋሚ ነገር የለም፣ point የለም እዚህ ቦታ ላይ ማለት ነው። ጃር መጅሩርን ስታስቀምጠው መጀመሪያ ከፍ ያልከው ነው ብለህ ከፍ ያለ ነው ብለህ ከተናገርከው ተጨማሪ ያስረዳኸው ነገር የለህም። ስለዚህ እኛ ወደ አንድ አጀንዳ ስንገሰግስ የሆነ ጎልን ነገር ማስቀመጥ አለብህ። እዛ አንተ መድረስ የፈለግከው ለሰዎች ለታስረዳቸው የፈለግከው ነገር ምንድን ነው? ይሄን አወለን ማወቅ አለብህ እኮ። አይ የፈሰረ ዑለማ አምጣ ስልክ لابد أن أعربه لك፣ አይ ኢዕራብ ማድረግ አለብኝ አልክ አይደል? አደረግከው። እሺ ከኢዕራብህ የምንረዳው እኛ ምንድን ነው? ስለዚህ እንዲህ ያለውን ነገር በደንብ አድርጋችሁ አወለን ተማሩ፣ ዕልምን ሰብስቡ፣ ሰው አትሳደቡ፣ ሐቅ ላይ ጽኑ፣ ወደ ሐቅ ተመለሱ፣ ከዛም ሐቅ ላይ ጽኑ። እንደዛ ያለ የተበላሸ መንገድ ላይ ሆነህ ወላሂ ነው የምልህ ቁርአን የቀራን ሰው እንኳን ትክክለኛ imagine ህሊናውን search ማድረግ የሚችል አካል ካለ ማሸነፋችን በተአምር። ምክንያቱም ተሸነፉ መልስ የላቸውም ብለህ አንተ እያወራህ ያለኸው በዚህ በወረደ image ስለሆነ ማለት ነው። ስለዚህ ጭንቅላታችሁን search አድርጋችሁ ወደ ቁርአን ተመለሱ። أولا።
يا شبابا قد أنابا وإلى الله استجابا، إن من يرجو الثواب لا يبالي بالصعاب. بسبيل الله نمضي نبتغي رفع اللواء، فليعد للدين مجد وليعد للدين عز. يا شبابا قد أنابا وإلى الله استجابا، إن من يرجو الثواب لا يبالي بالصعاب.
صفا، بالتوحيد تصفو حياتك.